ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ዛሬ የሚጠናቀቀው የደቡብ አፍሪካው ድርድር ተጠባቂ ሆኗል። ድርድሩ 11ኛው ሰዓት ላይ ይገኛል። ፊሽካው ሊነፋ ነው። ድርድሩ ለኢትዮጵያውያን ምን ይዞ ይመጣ ይሆን የሚለው ተጠባቂ ጉዳይ ሆኗል። ጦርነቱን ያስቀጥል ወይስ ያስቆም የሚለው ጉዳይ ዛሬ ይቋጫል። ደቡብ አፍሪካ ምሽት ተጠባቂ ዜና ታሰማለች። እስካሁን ባለው ሁኔታ በድርድሩም ህወሓት ትጥቅ አልፈታም ብሏል። መንግስት ደግሞ በአንዲት ሀገር ሁለት የመከላከያ ኃይል ምንም አይሰራም ብሏል። ፍጥጫው ከሯል። ህወሓት ተሸንፎ ወደ ደፈጣ ውጊያ ቢወርድም ድርድሩ ላይ ግን ጎረምሳ ጎረምሳ እየተጫወተ ነው። ህወሓት በእብሪተኝነቱ ቀጥሏል። ህወሓት ግን ትጥቅ አልፈታም በሚለው አቋሙ በመጽናቱ ድርድሩን ፍሬ አልባ ሳያደርገው እንዳልቀረ እየተነገረ ነው። የአፍሪካ ህብረት ድርድሩም በብዙ መክሸፉን ተከትሎ በትንሽ ተኩስ እንዲቆም እያግባባ ሲሆን፣ ተኩስ ማቆም ደግሞ የህወሓትንና የጦርነቱን ዕድሜ ያራዝማልም እየተባለ ነው። ተኩስ ማቆም ውሳኔ ላይ ከተደረሰ ጥምር ጦሩ ከትግራይ ክልል ይወጣል። ከመቀሌ አፍንጫ ላይ የደረሰ ጦር ተመልሶ ወደ አማራ ክልል ከመጣም ሽንፈቱ የመንግስት ይሆናል። ድርድሩ የህወሓትን ዕድሜ እንዳያስቀጥልና ጦርነቱን እንዳያራዝም ትኩስ ስጋት ሆኖ እየተነሳ ነው። መንግስት በትግራይ ክልል የመንግስት መሰረተ ልማቶችን ለማስፋፋትና ሰብአዊ እርዳታ ለማድረስ የተስማማ ቢሆንም ህወሓት ትጥቅ አልፈታም ማለቱ ግን ስጋት ፈጥሯል። በሚገርም ሁኔታ አከርካሪውን የተመታው ህወሓት ወልቃይትና ራያም ግዛቶቼ ናቸው እያለ ሲሆን፣ ድርድሩ በህወሓት እብሪት ላይሰምር እንደሚችል ከወዲሁ ከወጡ መረጃዎች ሳተናው መረዳት ችሏል። በድርድሩ አጠቃላይ ሁኔታ ምሽት የአፍሪካ ህብረት መግለጫ እንደሚሰጥ የሚጠበቅ ሲሆን፣ ለ6 ቀናት የተደረገው ድርድር ደቡብ አፍሪካ እንዲራዘም እየጠየቀች ነው። ደቡብ አፍሪካ ይራዘም ያለችው በድርድሩ አመርቂ ውጤት ባለመታየቱ እንደሆነም ታውቋል። ድርድሩ ሳይራዘም ዛሬ ከተጠናቀቀም የአሜሪካ ጀቶች ከፕሪቶሪያ ወደ መቀሌ ይበራሉ። እነጌታቸው ረዳ የሚጓዙበት አውሮፕላን የአሜሪካ ሲሆን አብራሪዎቹም የአሜሪካ መሆናቸውም ታውቋል። አሜሪካ የድርድሩ ሙሉ ስፖንሰር ሆናለች። የዛሬው ድርድር ከከሸፈ አሜሪካ ከባድ ቅጣት በኢትዮጵያ መንግስት ላይ እጥላለሁ ስትል ዝታለች። አሜሪካ እጥላለሁ ያለችው ቅጣት ከባድ ማዕቀብ እንደሆነ ቅድመ ግምት ተወስዷል። ከማዕቀቡ ባለፈ ዓለም አቀፍ የሰላም አስከባሪ ኃይል ይግባ ልትልም ትችላለች። አሜሪካ ወልቃይት አፍሪካ መር በሆነ የሰላም አስከባሪ ኃይል ይመራ የሚል አቋምም ስታስተጋባ ቆይታለች። መንግስት ደግሞ አሁን ጽኑ አቋም ይዟል። ጣልቃ ገብነትን አልቀበልም ብሏል። ከዚህ ባለፈም መንግስት ከሩሲያ ጋር የመሰረተ ወዳጅነት ለአሜሪካ የእግር እሳት ሆኗል። ከፋፋዮች እንዲያርፉ አቶ ዩሱፍ ኢብራሂም ጥሪ አቀረበ። በጠላት በኩል ያለው ፍላጎትና ሸፍጥ ያደረና በግልጽ የሚታወቅ ነው ያሉ አቶ ዩሱፍ፣ ሆኖም በአንድነት ማሸነፍ እየተቻለ በአሁኑ ሰዓት እርስ በርስ ተከፋፍላችሁ መጨረሻ ላይ ግን ተሰባስባችሁ ለመላቀስ የምትራኮቱ ልጆች በተናጥል የምታሳኩት ምንም ነገር አይኖርም ብሏል። ዛሬ የተከፋፈለም ነገ ተሸንፎ አብሮ ያለቅሳል። ይህ ደግሞ የውድቀት መንገድ ነው ብሏል የሱፍ ኢብራሂም። አንዳችሁ ነጻ ሳትሆኑ ሌሎቻችሁ ከጥቃትና ከስጋት ነጻ እንደማትሆኑ ከወዲሁም ብትረዱ ይሻላል። አማራን በፖለቲካ አመለካከትና በአውራጃ በመከፋፈል የሚመጣ ውድቀት እንጂ ትርፍ የለም። አቶ የሱፍ ስለ አማራ አንድነት በማህበራዊ ትስስር ገጻቸው ያሰፈሩት አማራን ለመከፋፈል የሚጠሩትን ተከፋይና ሎሌ ጋዜጠኞችን ለማውገዝ እንደሆነም ታውቋል። በማህበራዊ ሚዲያ አማራን ለመከፋፈል የሚያሴሩ ሎሌ አክቲቪስቶች መኖራቸውም ይታወቃል። የአብን ጽሕፈት ቤት ኃላፊም አንድ እርምጃ ወደፊት ስንገፋም አንድ እርምጃ ወደኋላ የሚጎትቱን ሎሌዎችን መንጥረን የተቃና አደረጃጀት እንመሰርታለን ብሏል።
ጀነራል ታደሰ ወረደም የኦህዴድ ብልጽግና ትግራይን በምስሌነት ሊያስተዳድር ማሰቡም ቅዠት ነው አለም። ትግራይን ለማስተዳደር ዶክተር አለሙ ስሜ እንደተላከም ባለፈው በሰጠው መግለጫ ጠቅሶ ነበር። በቀዳማይ ወያኔ ትግል ትግራይን ለማስተዳደር በ1940 አማራ ሞክሮ ነበር። አማራ አልተሳካለትም። ሁለተኛው ወያኔም ህወሓት ተወለደ ብሏል ጀነራል ታደሰም። አሁንም ትግራይን ኦህዴድ ለማስተዳደር ከሞከረም ህወሓት ባይችል እንኳን ሶስተኛ ወይም ሳልሳዊ ወያኔም ይነሳል ብሏል ጀነራሉ። ጀነራሉ ይህንን ያለው ነጻ በወጡ አካባቢዎች ዶክተር አለሙ ስሜ የማደራጀት ስራ ይሰራል በሚል ጥርጣሬ መሆኑን ታውቋል። መንግስት ግን እስካሁን ትግራይን ለማስተዳደር ይፋ መግለጫ አልሰጠም። ማን እንደሾመውም አልገለጸም። አለሙ ስሜም ይሾም አይሾምም በመንግስት በኩል መግለጫ አልተሰጠም። ጀነራል ታደሰ ግን ትግራይ ከህወሓት ነፃ ከሆነ በኋላ እንዲመራ የታዘዘው አለሙ ስሜ ረጋሳ ነው እያለ ነው። የመከላከያ ሚኒስተሩ ለትግራይ ህዝብ አዲስ መልእክት ላኩም። የአዲግራት ከተማ ተወላጁ ዶክተር አብርሃም በላይ የትግራይ ህዝብ ለአዲስ አስተሳሰብ ይዘጋጅም ብለዋል። ህወሓት አርጅቷል፣ አርጅቶ ሊያስረጀን አይገባም ያሉት የመከላከያ ሚኒስተሩ አብርሃም በላይ አሁን ጊዜው የለውጥ ነው ብለዋል። የኢትዮጵያ የመከላከያ ሚኒስተር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝቡ በተደራጀ አዲስ የሐሳብ ጥላ የመፍትሄው ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ ነው ብለዋል። የመከላከያው ሚኒስተር ይህንን ያሉት ከጥቂት ደቂቃዎች በፊት በተረጋገጠ የማህበራዊ ትስስር ገጻቸው ላይ ባሰራጩ ጽሑፍ ነው። ጊዜው ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ኑባሬ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባውም ያሉት ሚኒስተሩ ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳቦች እንዲንሸራሸሩ የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን እንድንዘጋጅ ጥሪዬን አቀርባለሁ ብለዋል። ዶክተር አብርሃም በላይ ህወሓት ጫካ በገባ ጊዜም የትግራይ ክልል ርዕሰ መስተዳድር ነበሩ። በቀጣዩ ጊዜ የትግራይ ክልል ርዕሰ መስተዳድር ዶክተር አብርሃም በላይ እንደሚሆኑም ይጠበቃል። የትግራይ ህዝብ ከዶክተር ደብረጽዮንና ከዶክተር አብርሃም በላይ በተሻለ ዶክተር ደብረጽዮንንና ህወሓትን እንደሚመርጥ ግን የትግራይ አክቲቪስቶች እየተናገሩ ነው። ህወሓትም ከኔ በላይ ለትግራይ ማንም የለም እያለ ነው። ጄኔራል ተፈራ ማሞ በተሻለ መወከል የነቃ ማህበረሰብ መገለጫ ነው አሉ። በሰነፍ መወከል ደግሞ የማህበረሰብ አለመንቃት ውጤት ነው ብለዋል። የተሻለ ማህበረሰብ የተሻለ መሪን ይፈጥራል። የተሻለ መሪም የተሻለ ማህበረሰብን ይፈጥራል። አማራ እስካሁን የተሻለ መሪ የለውም። የተሻለ መሪ ከሌለም የተሻለ መሪ መፍጠር ያለበት ራሱ ማህበረሰቡ ነው። አንዳንድ የብልጽግና ትርፋንጀቶች የአማራ መሪ ሆኖ ሲቆሙ ይገርመኛል ያሉት ጀነራሉ አማራ ሐቀኛም እውነተኛ መሪ ያስፈልገዋልም ብሏል። ጀነራሉ ይህንን የተናገሩት የአማራ ተደራዳሪ ሆኖ በአማራ ማህበር በአሜሪካ መመረጣቸውን ተከትሎ ነው። አማራ ከብልጽግና ባለፈም በነ ጀነራል ተፈራ ማሞ ቢወከል የተሻለ አማራጭ ነው ተብሎ በማህበራዊ ሚዲያው ሲንሸራሸርም ቆይቷል። እነዚህ ተደራዳሪዎች የ1983ቱም በ2015ም እንዳይደገም እንሰራለን የሚል አቋም ይዘዋል። በ1983 ዓ.ም አማራ ባለመወከሉም መከራና ግፍ በዝቶበት ቆይቷል። ግፉ አሁንም ቀጥሏል። ይህ ግፍ አሁንም እንዳይቀጥል በሚል በነ ጀነራል ተፈራ ማሞ የሚመራም የተደራዳሪ ቡድን ተሰይሟል። ይህ ተደራዳሪ ቡድን ስለ ጦርነት ብዙ መደራደር ባይችልም ስለ ፖለቲካዊ፣ ማህበራዊ ጉዳዮች አማራን ወክሎ ለመደራደር ሙሉ ዝግጁነቱን ገልጿል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት ሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።